ዛሬ የምንካፈለው ቆላስይስ ምዕራፍ 3 ላይ ያለውን የመጀመሪያዎቹን አራት ቁጥሮች ነው። ከ6 ወር በፊት ቆላስይስን መልእክት እያየን ነበረ እና ከ6 ወር በኋላ አሁን እንቀጥል በሚል ሳይሆን ወደ ልቤ ይሄንን እንዳካፍላችሁ ስለሞላ ነው። ግን ካቆምንበት ነው የምንቀጥለው። አሁን Brother ሚኪ ተነስቶ ሲናገር ሰምታችሁት እንደሆነ የምናገርበትን ርዕስ እሱ ጠቅሶታል። ክርስቶስን መግለጥ በሚል ርዕስ ነው የምንካፈለው። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 4 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል ከቁጥር 1 እስከ 4። ያው እንግዲህ ስለሚል ከምዕራፍ 2 ቀጥሎ እንደሆነ ሐሳቡን መረዳት እንችላለን። እንግዲህ ከክርስቶስ ጋር ከተነሳችሁ የሚለውን ከላይ ለማያያዝ ከፈለግን ምዕራፍ 2 ቁጥር 20 ላይ ከሰማያዊ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? ስለዚህ ከክርስቶስ ጋር ምን ሆናችኋል? ሞታችኋል። ክርስቶስ ግን ሞቶ አልቀረም፣ ተነስቷል። ስለዚህ እናንተም ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ከክርስቶስ ጋር መነሳት የሚለውን ሐሳብ ስንመለከት ምዕራፍ 2 ላይ ይህን ግልጽ ያደርግልናል። ከክርስቶስ ጋር እንዴት እንደተነሳን ምዕራፍ 2 ቁጥር 12 ላይ በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ ይሄ ከክርስቶስ ጋር መነሳታችንን የምንመሰክርበት፣ ከክርስቶስ ጋር መሞታችንና መነሳታችንን የምንመሰክርበት አንዱ ምልክት ምንድን ነው? ጥምቀት ነው። ስለዚህ እዚህ ላይ እንደምታዩት ከውሃው ውስጥ መውጣት ከምን ጋር ነው የሚያያዘው? ከክርስቶስ ከመነሳት ጋር። በእርግጥ ሰው በክርስቶስ አምኖ ከሆነ የውሃ ጥምቀት ያደረገው ከክርስቶስ ጋር ተነስቷል። ከክርስቶስ ጋር መነሳት የሚለው ነገር በጣም powerful ነገር ነው። አዲስ ሕይወት ውስጣችን አለ ማለት ነው። በፊት ያልነበረን ሰው ራሱን አሻሽሎ ለመኖር በቃ ከዚህ በኋላ በ2025 ጎበዝ ሰራተኛ ሆናለሁ፣ ጎበዝ ተማሪ ሆናለሁ ብሎ ብዙ ሰው ሞክሮ በ February ተስፋ የሚቆርጥ አለ አይደል? ምክንያቱም የራሳችን ሙከራ ነው። አዲስ ሕይወት ግን እንደዛ አይደለም። ብታዳፍኑትም ልክ እንደተዳፈነ እሳት ነው። ይዳፈን ይሆናል፣ በብዙ ነገር ላዩ ላይ መጥቶ ይጫነው ይሆናል። ግን ማጥፋት ግን አስቸጋሪ ነው። አይጠፋም፣ አይጠፋም፣ ፈጽሞ አይጠፋም አልላችሁም። እሱ ሌላ ጥያቄ ነው፣ ሌላ topic ነው። ነገር ግን ዋናው ግን ችላ ማን ነው ላሳስባችሁ የምፈልገው ከክርስቶስ ጋር መነሳት ግን powerful ነው። ሰው በቤተ ክርስቲያን አገልግሎት በተለያዩ የመንፈሳዊ እንቅስቃሴዎች ውስጥ ተግቶ ሰርቶ ተግቶ ታማኝ የቤተ ክርስቲያን አባል ሆኖ ከክርስቶስ ጋር ያልተነሳ ከሚሆን ከክርስቶስ ጋር ተነስቶ ደካማ ቢሆን ይሻላል። ምክንያቱም ሕይወት አዲስ ሕይወት ውስጡ ስላለው። ከክርስቶስ ጋር የተነሳ ሰው አሁን መማር አለበት፣ እንዴት አድርጎ መኖር እንዳለበት። ይሄ እኮ አዲስ ሕይወት ነው፣ ይሄ እኮ እንደቀደመው አይደለም ተብሎ ትምህርት ያስፈልገዋል። አስተሳሰቡ መቀየር አለበት። ግን መነሳቱ ግን ወሳኝ ነው። ዳግም መወለድ ወሳኝ ነው። ስለዚህ ዳግም የተወለደ ሰው ማለት ነው ከክርስቶስ ጋር ከተነሳችሁ ብሎ ከዛ በኋላ ክፍሉ ላይ ምን ይላል? ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ስለዚህ አቅጣጫው ወደ ላይ ነው። በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን ብለን ስንመለከት ሞታችኋልና ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯልና፣ ሞታችኋልና። ክርስቶስ እንደሞተ ሁላችንም እናውቃለን። እኔም ግን ከክርስቶስ ጋር ተሰቅያለሁ። ሐዋርያው ጳውሎስ እንደዛ ነው የሚለው። ክርስቶስ በተሰቀለ ጊዜ ያኔ እኔም ተሰቅያለሁ። ስለዚህ ከክርስቶስ ጋር የሞቱ ሁሉ አሁን ሕይወታቸው ምን ሆኗል ነው የሚለን? ከክርስቶስ ጋር ተሰውሯል። ተሰውሯል ማለት ብቻውን ልናየው አንችልም። ክርስቶስ ሕይወት ውስጥ ተቀላቅለናል። ከክርስቶስ ጋር አንድ ሆነናል። ስለዚህ በአጭር ቃል ሐዋርያው ጳውሎስ ክርስቶስ ምንድን ነው ነው የሚለው ለእኛ ሕይወታችን ነው። አሁን ስንመለከት ከዚህ የተነሳ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ሕይወታችን ማን ነው? ክርስቶስ ነው። የእኛ ሕይወትስ ከክርስቶስ ጋር በእግዚአብሔር ምን ተደርጓል? ተሰውሯል። ስለዚህ ሲገለጥ ክርስቶስ እሱ የእኛ ምንድን ነው? ሕይወታችን ነው። በጣም እኮ የሚገርም ነገር፣ እሱ ሕይወታችን ነው። ያ የቀደመው ሕይወት ያለ ክርስቶስ የነበረውን ምን ሆነናል? ሞተናል ከክርስቶስ ጋር። እርሱም በደሙ ከሙታን እንደተነሳ በአብ ክብር እኛም ደግሞ ከእርሱ ጋር ሆነን በአዲስ ሕይወት የምንመላለስበት አዲስ ሕይወት አገኘን። ይሄ አዲሱ ሕይወት ራሱ ክርስቶስ ነው ሕይወታችን። የእኛ ሕይወት እዛው ውስጥ ገብቷል። ስለዚህ እሱ ነው ሕይወታችን። ሕይወታችሁ እሱ ነው። ስለዚህ እሱ ሲገለጥ፣ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ነው የሚለው። ስለዚህ ዛሬ ለመመልከት የምንፈልገው ከክርስቶስ ጋር የመነሳታችን ትርጉም ምንድን ነው የሚለውን ነው። ከክርስቶስ ጋር የመነሳታችን ትርጉም ምንድን ነው? ወይም ፋይዳው ምንድን ነው? ከክርስቶስ ጋር መነሳታችን ልባችንን በምን ላይ ማድረግ አለብን? ይሄ ስለሆነ እንግዲህ ልባችሁ ምንድን ነው የሚለው እዛ እንግዲህ በላይ ያለውን ምን አድርጉ? እሹ። የልባችን መሻት በምን ላይ ይሁን? በላይ ያለው ላይ ይሁን። ስለሱም ደግሞ ትንሽ እንነጋገራለን። ደግሞ ሐሳባችሁም በላይ ባለው ላይ ይሁን እንጂ በምድር ላይ አይሁን። ስለዚህ በምን ላይ ማድረግ እንዳለብን እናያለን። ከዛ መጨረሻ ደግሞ ተስፋችን ምንድን ነው? ይኸው ቅድም አይተናል። እሱ ሲገለጥ እኛም ከእርሱ ጋር አብረን እንገለጣለን። ክርስቶስ ሲገለጥ እኛም ከእርሱ ጋር አብረን እንገለጣለን። አሁን ይሄ መልእክት የተጻፈላቸው የቆላስይስ አማኞች የነሱ ሁኔታ ምን ይመስል ነበር ይሄን በሚጽፍላቸው ጊዜ ብለን መጠየቅ ግድ ይላል። አለበለዚያ ሐዋርያው ጳውሎስ ሊናገር የፈለገውን ለመረዳት በጣም ያስቸግረናል። ምዕራፍ 2 ላይ ስንመለከት ቁጥር 4 ላይ ምን ይላቸዋል? ማንም ሰው በሚያባብል ቃል እንዳያስታችሁ ይህን እላለሁ ይላል። ስለዚህ ሐዋርያው ጳውሎስ ሰግቶ ነበር ስለ ቆላስይስ አማኞች። የሚያባብል ቃል የሚመስል እውነት የሚመስል ግን እውነት ያይደለ ነገር ወደ እነሱ ለነሱ የሚናገሩ ሰዎች ነበሩ። በእንግሊዝኛው ላይ fine sounding arguments ይላል። በቃ ይሄ አእምሮን የሚረቱ ሐሳቦችን ይዘው የሚመጡ ሰዎች ነበሩ ወደ ቆላስይስ አማኞች። ስለዚህ ይሄን እያሰበ ነው ሐዋርያው ጳውሎስ ይህንን ደብዳቤ የጻፈላቸው። ሌላ ደግሞ ያለፈ ያረጀ ያፈጀውን የቀደመውን ኪዳን ስርዓቶች እንዲፈጽሙ አሁን ምዕራፍ 2 እዛ ወረድ ብላችሁ ቁጥር 16 ላይ ስትመለከቱ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ምንድን ናቸው? ጥላ ናቸው። አካሉ ግን የክርስቶስ ነው። ይሄ ሐሳብ ግልጽ ነው ለኛ፣ ግን ደግሜ ግልጽ ለማድረግ ልሞክር። አሁን ጠዋት ፀሐይ ላይ ወጥታችሁ ውጪ ስትቆሙ ጥላችሁን ታዩታላችሁ አይደል? እንደውም ወጥታችሁ ፀሐይ ለመሞቅ የምታስቡ ከሆነ ጥሩ ነው አይደል? ለጤና ቫይታሚን ዲ እናገኛለን። ጠዋት ጠዋት ላይ ቁመታችሁ ረጅም ነው፣ ከሰዓት ላይ ያጥራል። አጭር ሲሆን ፀሐይዋ ጥሩ አይደለችም ለእናንተ አሁን በዚህ ሰዓት። ቁመታችሁ ረጅም ሲሆን ግን እዛ ሙቁ ፀሐይ 15 ደቂቃ ምንም 20 ደቂቃ ሙቁ። እግረ መንገዴን ነው በነፃ ይህንን information የነገርኳችሁ። እና አንዳንዴ ጥላችን በጣም ረጅም ነው። ጥላችን ግን እኛ ነን እንዴ? አይደለንም። እኛ እኮ እዛ ስለ ቆምን ነው ጥላው ያለው እያለ ያለው ይሄ የቀደመው በዓላቱ፣ ውሃው፣ እንትን መጠጡ፣ ምግቡ ሁሉ ጥላ ነው። ሊመጣ ያለው የሚያመለክት ነው። እና ለምሳሌ ብዙ የሚታጠቡበት ስርዓት እንደነበር ታስታውሳላችሁ። መታጠብ ስርዓት ያነጻል እንዴ? አያነጻም። ጥላ ሆኖ የሚያገለግለው ግን ያንን ክቡር የክርስቶስ ደም ነው፣ ከኃጢአት ሁሉ የሚያነጻው። ብዙ ከብቶች፣ ብዙ ፍየሎች፣ ብዙ በጎች ቀርበዋል። እነኚህ መስዋዕቶች በእግዚአብሔር ዘንድ ፍጹም ያደርጋሉ እንዴ? አያደርጉም። ግን የሚያመለክቱት ጥላ ሆነው ማንን ነው? በመስቀል ላይ ስለኛ መስዋዕት ሆኖ የቀረበውን ጌታችን ኢየሱስ ክርስቶስን ነው። ስለዚህ ነው ዛሬ እኛ ወይፈን ይዘን የማንመጣው። ለዚህ ነው በግ ይዘን የማንመጣው፣ ፍየል ይዘን የማንመጣው። ትልልቁን ነገር ግልጽ ነው አናደርገውም። ግን በቃ በዓላቶችን፣ ሰንበትን የመሳሰሉ ነገሮችን ማንም ሰው ባለፈ ስርዓት ምን እንዳያደርግባችሁ ነው የሚላቸው፣ እንዳይፈርድባችሁ። ለምን? እናንተ ከክርስቶስ ጋር ምን ሆናችኋል? ተነስታችኋላ። ወደ እሱ እንሄዳለን። ስለዚህ የቆላስይስ አማኞች ይገጥሟቸው የነበሩትን ችግሮች ለማየት ነው። ሌላው ደግሞ ችግር ምንድን ነበር? እዚሁ ቁጥር 18 ጀምሮ የሚናገረው እውነተኛ ያልሆነ ትህትና፣ ጭምትነት። አይታችሁ ታውቃላችሁ አይደል? ጭምት የሆነ በቃ ሃይማኖተኛ ጭምትነት፣ ለምሳሌ ቆሻሻ ልብስ መልበስ እና በቃ ቂጣ መብላት ደስ ይላል ስታዩት። ውይ እንዴት ያለ መንፈሳዊ ሰው ነው ይሄ። በእኛ አገር context ካየነው እንደዚህ ነው። ወደ ሩቅ ምስራቅ ከሄድን ደግሞ አለመብላት፣ ደግሞ ከህዝብ ከማህበረሰቡ ተለይቶ መኖር፣ እኛም ሀገር አለ እንደዚህ የገዳም ሰው መሆን። እነኚህ ነገሮች ትህትና ናቸው፣ ራስን ማዋረድ፣ ራስን መጨቆን ናቸው ይላል። እዚህ ቁጥር 18 ካያችሁ ምን ይላል? ትህትናን የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮም በከንቱ እየታበየ ማንም ምን አያድርግ አይፍረድባችሁ። ስለዚህ እንደኚህ ሰዎች በእነሱ ላይ ተጽዕኖ እያደረጉባቸው ነበር ማለት ነው፣ በቆላስይስ አማኞች ላይ ያኔ የነበረ ችግር ነው። ከዛ በኋላ ምን ይላል? እንደዚህ ያለ ሰው ይላል፣ እንደዚህ አይነት አሁን የገለጸው አይነት ሰው ራስ ወደሚሆነው አይጠጋም። ራስ ማን ነው? ክርስቶስ። ወደ ክርስቶስ አይጠጋም። ከእርሱም ይላል ከራስ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከክርስቶስ ጋር የተያያዘ ሰው አካል ምን ይሆናል? ያድጋል። ምክንያቱም ክርስቶስ ለእኛ ምናችን ስለሆነ፣ ሕይወታችን ስለሆነ፣ ምግባችን ስለሆነ፣ መጠጣችን ስለሆነ፣ የሚያስፈልገንን ነገር ሁሉ እሱ ስለሆነ የሚሰጠን ያድጋል ይላል ሐዋርያው ጳውሎስ። ስለዚህ እዚህ ቁጥር 18 ላይ ግን ምንድን ነው የሚለው? ይሄ ሰው ግን ራስ ወደሚሆነው አይጠጋም። ከዛ በመቀጠል ቁጥር 20 ላይ ከዓለማዊ ከመጀመሪያ ትምህርት ርቃችሁ፣ ዓለማዊ መጀመሪያ ትምህርት የሚለው ይሄ ጥላ የሆነ የመጀመሪያ የሆኑ ትምህርቶች ርቃችሁ ምን ከሆናችሁ? ከክርስቶስ ጋር ከሞታችሁ። በቃ ከክርስቶስ ጋር እኮ ስትሞቱ ለዛ ለአሮጌው ነገር ሁሉ ምን ሆናችኋል ነው የሚለው፣ ሞታችኋል። ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት፣ እንግዲህ ችግሩ እዚህ ላይ ነው። አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እናንተ በዓለም ምን አትሆኑም እያለን አትኖሩም ነው እኮ እያለ ያለው። በዓለም ነን physically፣ ግን እኛ ግን በእውነቱ ያለነው በክርስቶስ ነን። በጌታ ናችሁ አለች ቅድም እህታችን አይደል? በጌታ ነን። እሱ ሕይወታችን ነው። ስለዚህ በዓለም እንደምትኖሩ ለምን ትገዛላችሁ? ከዛ በኋላ በመቀጠል ምን ይላል? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ቁጥር 23። ነገር ግን ቁም ነገሩ እዚህ ላይ ነው ያለው። ስጋን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም፣ value የለውም። ወይም በሌላ ቋንቋ ቀለል ባለ መንገድ ስጋን ብንጨቁነው ኃጢአትን አናሸንፍ። ዓይኔ የማይገባውን ነገር እንዳያይ ዓይኔን በሆነ ነገር ጎልጉዬ ባወጣው አእምሮዬ ይቀጥላል ሐሳቡን። ክፉ ነገር እንዳልናገር ምላሴን ብቆርጠው ልቤ ይናገራል። ሰነፍ በልቡ ነው አይደል እግዚአብሔር የለም የሚለው፣ በአፉ ብቻ አይደለም። ስለዚህ ጉዳዩ ችግራችን ኃጢአት ነው። ኃጢአትን ደግሞ በተለያዩ ስርዓቶች መቆጣጠር መግዛት አንችልም። ሕይወት ያስፈልገናል። ሕይወታችሁ ክርስቶስ ነው። ስለዚህ ማንም ሰው ሐሰተኛ በሆነ ትህትና እና መንፈሳዊነት ኃጢአትን ድል ለመንሳት በማይረዳ ነገር እንዳያታልላችሁ፣ እንዳይፈርድባችሁ የሚል መመሪያ ነው የምናየው። እና ሐዋርያው ጳውሎስ ለነሱ የሰጣቸው ምክር ምንድን ነው? አንደኛ ምዕራፍ 2 ቁጥር 10 እናንተ በክርስቶስ ምንድን ናችሁ? ሙሉ ናችሁ፣ ምንም የሚጎድላችሁ ነገር የለም ይላል። ምዕራፍ 2 ቁጥር 10 ላይ ለአለቅነትና ለስልጣናትም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል ይላል። Complete ናችሁ፣ የሚጎድላችሁ ነገር የለም የሚል መመሪያ ሲሰጣቸው እናያለን። ከዛ ደግሞ ምንድነው የሚላቸው? ከክርስቶስ ጋር ያላችሁን አንድነት እና ህብረት እሱን ልብ በሉ፣ ልብ በሉ፣ የጥምቀታችሁን ትርጉም ችላ እንዳትሉ። እዚሁ ላይ ይናገራል። ምዕራፍ 2 ቁጥር 11 ላይ ምን ይላል? የስጋን ሰውነት በመገፈፍ በክርስቶስ መገረዝ። በምን አይነት መገረዝ? በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀብራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ምንድን ነው ያደረጋችሁት እናንተ? የእግዚአብሔርን አሰራር ምን አደረጋችሁ? አመናችሁ። ወንጌልን አመናችሁ፣ ከእሱ ጋር ሞታችሁ፣ ከእሱ ጋር ተነሳችሁ። ከዛ ደግሞ ምን ይላል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል እያለ ይናገራል። ስለዚህ ከክርስቶስ ጋር ያላችሁ ንብረት ልብ በሉ ነው መልእክቱ ለቆላስይስ አማኞች። ከሞታችሁ ምዕራፍ 2 ቁጥር 20 ለምን እንደገና ለዚህ ሰው ሰራሽ ስርዓት እና ትእዛዛት ለምን ትገዛላችሁ? ከሞታችሁ ሞታችኋል የሚል መመሪያ እናያለን። አሁን ታዲያ ይሄንን ስንመለከት የእነርሱ ሁኔታና የሐዋርያውን ጳውሎስ መመሪያ ስንመለከት ለእኛ እኛ ካለንበት ሁኔታ እኛ ካለንበት ዘመን ጋር እንዴት ነው የሚዛመደው ብለን መጠየቅ አለብን። እና እኛም ካመንን ሞተናል፣ እኛም ከሞትን ተነስተናል ከክርስቶስ ጋር። ይሄ ነው በቃ ዋናው ነገር ይሄ ነው። ስለዚህ ለእኛም ኢየሱስ ክርስቶስ ሕይወታችን ነው። ስለዚህ ከክርስቶስ ጋር የመነሳታችን ትርጉም ምንድን ነው? እሱን መጀመሪያ እስቲ እንመልከት። ለመሆኑ ምን ማለት ነው ከክርስቶስ ጋር መነሳት? በመጀመሪያ ከክርስቶስ ጋር መነሳት ማለት እኛ ከክርስቶስ ጋር አንድ ሆነናል ማለት ነው። ይሄ በጣም በቃ በጣም በጣም መሰረታዊ የክርስትና እውነት ነው። ከክርስቶስ ጋር አንድ ሆነናል። ሐዋርያው ጳውሎስ በቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ምዕራፍ 1 ላይ ሁለት የተለያዩ ስፍራዎች ላይ የሚገርም ነገር ይናገራል። አንደኛው ምዕራፍ 1 ቁጥር 9 ላይ ተመልከቱ ምን እንደሚል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ወደዚህ ኅብረት እግዚአብሔር ነው የጠራን ነው የሚለው። መጥራት ብቻ ግን አይደለም፣ ወደዚህ ኅብረት ያስገባንም እሱ እግዚአብሔር እንደሆነ ደግሞ ምዕራፍ 1 ቁጥር 30 ላይ ይላል። ምን ይላል? የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። ስለዚህ ጠርቶ በክርስቶስ ውስጥ ያደረገን እርሱ ነው ነው የሚለን። ይሄ በጣም ቆም ብለን በደንብ ዋጥ ልናደርገው የሚገባ እውነት ነው። መሰረታዊ እውነት ስለሆነ ማለት ነው። ከክርስቶስ ጋር አንድ ሆነናል። ከክርስቶስ ጋር የመነሳታችን ዋናው ትርጉሙ እሱ ነው። ከክርስቶስ ጋር አንድ ሆነናል ማለት ግን ምን ማለት ነው? ምን ማለት እንደሆነ ሮሜ ላይ ለምሳሌ ሲናገር ለኃጢአት ሞተናል፣ ለአሮጌው ሰው ሞተናል ማለት ነው። ሮሜ ምዕራፍ 6 ቁጥር 3 ላይ ይህን ይናገራል። ሮሜ 6:3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን፣ ሮሜ 6:3፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ስለዚህ ከክርስቶስ ጋር አንድ የሆንን ከሞቱ ጋር አንድ ነን። ከዛም ዘቅ ብሎ ደግሞ ከእሱ ጋር ተቀበርን ይላል። ከእሱም ጋር ደግሞ በአዲስ ሕይወት የምንመላለስበትን እግዚአብሔር ሰጠን ይላል። ከዛ ቁጥር 6 ላይ ምን ይላል? ከእንግዲህ ወዲያ የኃጢአት ባሪያ እንዳንሆን፣ ኃጢአት እንዳይገዛን፣ ኃጢአት እንደፈለገ እንዳያደርገን። በፊት እጅ ሰጥተን የምንኖር ሰዎች ነበርን። ለኃጢአት የምንኖር ሰዎች ነበርን። ኃጢአትን አለማድረግ ነው ለእኛ ፈተና የነበረው። ማለት አለማድረግ አንችልም፣ ባሪያ ነበርን እና ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። እና ከመሞታችን የተነሳ ከኃጢአት ነፃ ወጥተናል፣ ከኃጢአቱ ጸድቋል ይላል እዚህ ክፍሉ ላይ። ስለዚህ ከክርስቶስ ጋር አንድ መሆናችን አንዱ ትርጉሙ ለኃጢአት ለአሮጌው ሰው መሞታችን ነው። እኔ ይሄ እውነት ለእኔ በቃ ክርስትና ሕይወቴ ላይ ያገዘኝ እውነት ይሄ ነው። ይሄን እውነት ባላውቅ ኖሮ እንዴት እኖራለሁ ብዬ ሳስበው ራሱ አላቅም እንዴት እንደምኖር። ለምን መሰላችሁ? በጣም ተቸገርኩ። ኃጢአት ይገዛኝ ስለነበረ እና ማሸነፍ አቃተኝ በልቤ ውስጥ ማለት ነው። በገሃድ መቼም እኮ ሁሉም ሰው እኮ በገሃድ ለስሙም ተጠንቅቆ ይኖራል። ግን እንዴት ላሸንፈው በልቤ ያለውን ኃጢአት? የማልፈልገውን አስባለሁ፣ የማልፈልገውን ነገር እፈልጋለሁ። ሮሜ 7 ላይ እንደሚናገር እንዴት ይቻላል? እና ምን ብዬ ልል እችል ነበር? እግዚአብሔር ባይረዳኝ ኖሮ ያው እንግዲህ ሰው ሁሉ እንደዚህ ነው፣ ሰው ሁሉ ኃጢአተኛ ነው፣ ምን ማድረግ ይቻላል? መቼም ከኃጢአት ነፃ የሆነ የለም የሚሉ ጥቅሶች ፈላልጌ አእምሮዬ ውስጥ እነሱን ይዤ እግዚአብሔር ሲፈትን ማን ንጹሕ ይሆናል እያልኩ ራሴን አጽድቄ ልኖር እችል ነበር፣ ተሸንፌ ማለት ነው። ግን እግዚአብሔር ይሄንን ክፍል እንዳስተውል ረዳኝ። ሮሜ ምዕራፍ 6 የኃጢአት ባሪያ መሆን አያስፈልገኝም ብዬ እንድረዳ፣ የኃጢአት ባሪያ እንዳልሆን እግዚአብሔር ምን አድርጓል ይላል እዚህ ክፍል ላይ፣ ከክርስቶስ ጋር አንድ እንደሆን ያደረገበት ስራ ውስጥ እኔን የሚገዛኝ የነበረውን ኃጢአት የሚያሰማራው አሮጌው ሰው የተባለ እሱን ከክርስቶስ ጋር አስወግዶታል። አሁን እኮ አዲስ ኃይል አለ፣ አዲስ ሕይወት አለ፣ የሚያስችል ሕይወት አለ። ይሄ ሕይወት ጸጋ፣ ኃይል የተሞላ ነው። ይሄን ሕይወት የሚገዳደር ኃይል የለም። የትኛውንም ኃጢአት ድል መንሳት ይችላል። ይህን አላቅም ነበር። እኔ የማውቀው በመስቀል ላይ ኢየሱስ ክርስቶስ ስለ ኃጢአቴ ዋጋ መክፈሉን ብቻ እንጂ በእኔ ውስጥ አሁን የሚያስቸግረኝን ኃጢአት ድል ነስቼ መኖር የምችልበት ሕይወት በክርስቶስ ውስጥ እንዳለና ያ ሕይወት ለእኔ እንደሆነ አላውቅም። ምናልባት በኋላ ከሞት በኋላ ነው እንጂ አሁን ዛሬ ይሄ አልገባኝም ነበር። የመጀመሪያዎቹን 3-4 ዓመታት ጌታን ካገኘሁ በኋላ ግን ይሄንን ነገር በተረዳሁ ጊዜ ይሄንን ነገር እንዳስተውል የረዱኝን materials ብዙ ገዝቼ ለማውቃቸው ክርስቲያኖች እንኳን አንብቡ እንኩ የምስራች እያልኩ ሰጠኋቸው እና እኔ እንዳሰብኩት አልሆነም። ለካ እኔ ነኝ excited የሆንኩት፣ እነሱ excited አልነበሩም፣ አላነበቡትም። ገንዘቤን አባከንኩ። እና ግን ሳይ አሁን እንግዲህ ይሄ የምላችሁ የዛሬ 30 ዓመት ነው። የዛሬ 30 ዓመት እንደኛ የሰጠኋቸው ሰዎች ጓደኞቼ አሉ። አሁን ሕይወታቸው ያው ነው። ከ30 ዓመት በኋላ ያው ነው። እንገናኛለን አንዳንዴ፣ ያው ናቸው። ሸምግለዋል።
ግን ለውጥ የለም። እና እኔ በቃ ሳይ እግዚአብሔርን ለምን ይህን ነገር እንዳስተውል ረዳኝ። እኔ የተሻልኩ ሰው ነገርኳችሁ እኮ ባሪያ ነበርኩ። የተሻልኩ ሰው ሆኜ አይደለም። እኔ ራሴ የተጨነቅኩበትን ነገር ነው እግዚአብሔር እንዳስተውል ይረዳኝ። እና በዚያን ጊዜ ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ለክርስቲያኖች የጸለየውን ጸሎት መጸለይ እንዳለብኝ ገባኝ። አንዱ የገባኝ ሮሜ 6ን ስላነበብኩ ብቻ አልገባኝም። ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ምን ይላል? እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣቸው ለኤፌሶን አማኞች የሚጸልየውን ክፍል ታስታውሳላችሁ። እሱን መጸለይ ጀመርኩ ለራሴ፣ ይሄን እውነት እንዳስተውለው እርዳኝ። ምክንያቱም እዚህ ላይ እናውቃለን ነው የሚለው። እኔ ምን አልኩኝ? አላውቅም። አንብቤዋለሁ ግን አላውቅም። አንድ ሰው ባለፈው 2 ሳምንት በፊት ጌታን ታውቃለህ ወይ አልኩት። አዎ አውቃለሁ። ታምናለህ? አዎ አምናለሁ። ኢየሱስ ለአንተ ምን ነው አልኩት። አዳኜ ነው አለኝ። ኦ እግዚአብሔር ይመስገን። ለመሆኑ እስቲ ጥያቄ ልጠይቅ አልኩት። ቀየርኩትና ጥያቄን፣ አሁን መንግሥተ ሰማይ በር ላይ ዘበኛ ቢኖር መልአክ፣ ዘበኛ መልአክ ኖሮ ጥያቄ ቢጠይቅ አንተን የማስገባው ለምንድን ነው ብሎ ቢጠይቅህ ምንድን ነው የምትመልሰው አልኩት። አይ እኔ ጥሩ ሰው ነኝ አለኝ። አልገባውም ማለት ነው። ከዛ አስረዳሁት። ኢየሱስ አዳኜ ነው እኮ ብሏል፣ ግን አልገባውም። ያውቃል? አያውቅም። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እኔ አንብቤም አላውቅም ነበር፣ እግዚአብሔር ዓይኖቼን እስኪከፍትልኝ ድረስ። ከዛ ግን ነፃ ወጣሁ። ነፃ የወጣሁት ለምንድን ነው ካላችሁኝ፣ ለካ በእኔ ኃይል አይደለም ይሄ የሚኖረው፣ በእርሱ ነው። ለዚህ ነው የኤፌሶን መልእክት በእርሱ በክርስቶስ በእርሱ በክርስቶስ የሚለው። እዚህም ላይ እንደዚሁ ይላል። ስለዚህ ከክርስቶስ ጋር አንድ የመሆናችን ትርጉሙ አንዱ ለኃጢአት ለአሮጌው ሰው መሞታችንን የምንረዳበት እውነት እንደሆነ እናያለን። ለኃጢአት መሞት ብቻ አይደለም ከክርስቶስ ጋር አንድ መሆናችን፣ ለእግዚአብሔር ሕያዋን ነን ማለት ነው። ሕያውነታችን ለእግዚአብሔር ነው። ቀድሞ ሕያውነታችን ለማን ነበር? ለምን ነበር? ለኃጢአት ነበር። ለኃጢአት ይኖር የነበረ የኃጢአት ምርኮኛ የኃጢአት ባሪያ የሆነ ሰው ከክርስቶስ ጋር አንድ ሲሆን በክርስቶስ ሞት የኃጢአት ዕዳው ተሽሮለት ኢየሱስ ክርስቶስ ሕይወቱ ሆኖ በክርስቶስ ለእግዚአብሔር ሕያው ይሆናል ይለናል ሮሜ 6። ሕያውነት ለእግዚአብሔር እኛ ለእግዚአብሔር ሕያዋን እንድንሆን እግዚአብሔር በሕግ በኩል ክርስቶስን እንዲሞት አደረገው። እኛም በእርሱ በኩል እንድንሞት የእግዚአብሔር ቃል አደረገን ይላል። ሌላስ ከክርስቶስ ጋር አንድ የመሆናችን ትርጉም የእግዚአብሔር መንፈስ መኖሪያ ሆነናል። የኢየሱስ ሕይወት አሁን በእኛ ውስጥ administer የሚደረገው በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ እሱን እንደውም ሮሜ ምዕራፍ 8 ላይ የሕይወት መንፈስ ይለዋል። ሮሜ ምዕራፍ 8 ቁጥር 9 ላይ ስትመለከቱ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም፣ የክርስቶስ መንፈስ የሌለው ግን ይኸው የክርስቶስ ወገን አይደለም ይላል። ስለዚህ የእግዚአብሔር መንፈስ መኖሪያ መሆናችንን ያስረዳል ከክርስቶስ ጋር መነሳታችን። ሌላ በኤፌሶን ምዕራፍ 1 ላይ የእግዚአብሔር ኃይል የሚያበረታን ሰዎች ነን። የእግዚአብሔር ኃይል ይሄ በጣም በጣም important ነገር ነው። ምንበረታው ሰው በኃይሉ አይበረታምን እናስታውሳለን። ማን ነው እንደዚህ ብሎ የጸለየው? ሐና በሳሙኤል መልእክት ላይ። ሐዋርያው ጳውሎስ ግን ሰው በኃይሉ ይበረታል አይበረታም ብቻ አይደለም ያለው፣ አማኝ ግን በእግዚአብሔር ኃይል ይበረታል። ኤፌሶን ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል፣ ክርስቶስን ከሙታን ሲያስነሳው፣ ቅድም ስንዘምር አንብበነዋል፣ ከአለቅነትና ከስልጣን ከኃይል ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል፣ ሁሉንም ከእግሩ በታች አስገዛለት ይላል። ከማ በታች?
ከክርስቶስ። እኔ የት ነው ያለሁት? በክርስቶስ ነኝ። ስለዚህ እዛ ከላይ ስትመለከቱ ቁጥር 18 የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ይልና ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ስለዚህ የእግዚአብሔር ኃይል ያበረታናል። በእናንተ ያለው በዓለም ካለው ይበልጣል። በበጉ ደምና በምስክራቸው ቃል ማንን? ዘንዶውን ድል ነሱት። ይሄ የእኛ ኃይል አይደለም፣ የእግዚአብሔር ኃይል በክርስቶስ ያለ። ሌላው ከክርስቶስ ጋር አንድ ከሆንን የክርስቶስ ሕይወት ከሱ በፊት ከክርስቶስ ጋር አንድ ከሆንን ከጠላት ጋር የምናደርገው ጦርነት ወይም ፍልሚያ ከከፍታ ስፍራ ሆነን ነው የምንፋለመው። በጦርነት ታውቃላችሁ፣ ከፍታ ስፍራ ላይ ነው የሚመቸው። እዛ ከሆናችሁ ከታች ያለውን ለመምታት ይመቻል አይደል? የእኛ ከፍታ ስፍራ የት እንደሆነ ሲናገር ምዕራፍ 2 ቁጥር 7 ላይ ደግሞ ሂዱና ተመልከቱ ምን እንደሚል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? አስነሳን። አስነሳን። እሱ የሆነ ነው የሚሆን ነው የሆነ ነው። አስነሳን። ከዛ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። የሆነ ነው የሚሆን ነው የሆነ ነው። ስለዚህ የምንዋጋው ከከፍታ ቦታ ነው፣ ከላይ ሆነን ነው። በሰማያዊ ስፍራ ሆነን ነው የምንዋጋው፣ ከክርስቶስ ጋር ሆነን ነው። ለዚህ ነው በጣም በእግዚአብሔር ኃይል የምንበረታ ሰዎች ነን። የእኛ ኃይል አይፈልግም፣ የእሱን ኃይል ነው የሚፈልገው። ከእርሱ ጋር ያለን አንድነት፣ ይሄንን ነው እንዳናውቅ የሚፈልገው ጠላት። ይሄን ስናውቅ access አለን። የእግዚአብሔር ኃይል access፣ የእግዚአብሔር ስልጣን access ስላለን አሁን ጠላት መቆም አይችልም እና ለመጋደልምም አቅም ይሆንልናል። ከእሱ ሌላ ከክርስቶስ ጋር አንድ የመሆናችን የመነሳታችን ትርጉም የኢየሱስ ሕይወት ነው የሚያድነን። ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን በክርስቶስ ሞት ከእግዚአብሔር ጋር ምን ሆነን ይላል፣ ታረቅን። አሁን ደግሞ ከታረቅን በኋላ በሕይወቱ እንድናለን ይላል። መዳን ከሚያስፈልገን ነገር ሁሉ የምንድነው በሕይወቱ ነው። በሱ ሕይወት በሕይወቱ እንድናለን። ስለዚህ ከክርስቶስ ጋር የመነሳታችን ትርጉም በጣም በጣም ጥልቅ ነው። ከዚህ የተነሳ ወደ ቆላስይስ ተመልሰን ስንመለከት ክርስቶስ ይበቃናል፣ ሌላ ነገር አያስፈልገንም። ሌላ አዲስ የሆነ ታክቲክ የለም፣ አዲስ የሆነ ጥበብ የለም። አሁን እኛ ድል የምንነሳበት ክርስቶስ ራሱ ይበቃናል። ምዕራፍ 2 ቆላስይስ ምዕራፍ 2 ቁጥር 17 ላይ ምን ይላል? እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን የክርስቶስ ነው። ክርስቶስ ጋር ተገናኝተናል። አሁን እኛ ሌላ ነገር አያስፈልገንም። አዲስ የጾም ስርዓት፣ አዲስ ሌላ አዲስ የሆነ የምናደርገው ልዩ ነገር የለም። እስከ ዛሬ ያልሰማ ነው። እንደዚህ እንደዚህ ብታደርጉ እኮ ድል ነሺ ትሆናላችሁ የሚባል ነገር የለም። ክርስቶስ ይበቃናል። አይኖቻችን መከፈት ነው ያለባቸው። እና ከክርስቶስ ጋር መነሳታችን ደግሞ ሌላው ትርጉሙ ምንድን ነው? ክቡር ተስፋ አለን። ምዕራፍ 3 ቁጥር 4 ላይም ያለው እሱን ነው የሚነግረን። ምዕራፍ 1 ቁጥር 27 ላይ ደግሞ የሚለውን ላንብብላችሁ። ለቅዱሳኑ ተገልጧል ይልና ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ማለት ክርስቶስ ሕይወታችን መሆኑ እየወሰደን ያለው አድራሻ አለ። ሕይወታችን ክርስቶስ መሆኑ እየወሰደን ነው። ወደ አንድ ቦታ እየሄድን ነው። እድሜያችንም እየጨመረ ነው። የጌታ መምጫ እየቀረበ ነው። ክርስቶስ ሕይወታችን ከሆነ ፊታችን ያለው ምንድን ነው? ክብር ነው ተስፋው። የክብሩ ይሄ ክብር ተስፋ እንዲሆን ያደረገው ኢየሱስ ሕይወታችን ስለሆነ እሱ በእኛ ውስጥ መሆኑ ነው ይላል ጳውሎስ። ከክርስቶስ ጋር መነሳትን የሚመስል ነገር የለም። እኔ እኮ በጣም ታማኝ የቤተ ክርስቲያን አባል ነኝ፣ ጥሩ ነው መሆን አለብን። እኔ እኮ ለሚሽን ስራ እተጋለሁ፣ ጥሩ ነው ያስፈልጋል። እኔ እኮ ይሄንን ያንን አደርጋለሁ፣ ጥሩ ናቸው ብዙ ነገሮች። ከክርስቶስ ጋር ካልተነሳን ግን ትርጉም የለውም።
ኢየሱስ ሕይወታችን ካልሆነ ትርጉም የለውም። ስለዚህ በጣም በቃ ሁሉ ይቅርብኝ ኢየሱስ ሕይወቴ ይሁንልኝ የሚል አቋም ያስፈልገናል። ኢየሱስ ሕይወታችን ሲሆን ግን ዝም ብሎ ኢየሱስ ሕይወቴ ነው ብለን የምናልፈው ነገር ብቻ ሳይሆን የሚገለጥም ነገር አለ በሕይወታችን እና ስለዚህ ጳውሎስ ምን ይላል? ከክርስቶስ ጋር ከተነሳችሁ በላይ ያለውን ምን አድርጉ? እሹ። ይሄ ፈልጉ። ልባችንን እንግዲህ መሻት ከልብ ጋር ነው የሚያያዘው። መሻታችን፣ ናፍቆታችን በላይ ያለውን ይሁን እንጂ በምድር ያለውን አይደለም ይላል። ምን ማለት ነው? በላይ ያለውን መሻት። አንዱ ትኩረት ማድረግ ያለብን እንግዲህ በላይ ያለውን መሻት ብለን ስናስብ ለቆላስይስ አማኞች ምን እያላቸው ነው? ምዕራፍ 2 ቁጥር 6 ላይ ስትመለከቱ ጌታን ኢየሱስ ክርስቶስን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይልና ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ስለዚህ በላይ ያለውን መሻት መሰረታችን ላይ ትኩረት እንድናደርግ ያደርገናል። ስር መስደድ አለብን። በየት? በእርሱ። እርሱ ያለው በላይ ነው። ስለዚህ ስር መስደድ አለብን። እዛ ላይ በደንብ መረዳት አለብን። መታነጽ አለብን በዚህ እውነት። በላይ ያለውን መሻት ማለት እሱ ነው። እንደው ዝም ብሎ በቃ ሰማይ ላይ የሆነ mansion እግዚአብሔር ያዘጋጅልኛል እያልን dream እንድናደርግ አይደለም። ይሄ ማለት አይደለም። ጳውሎስ እንደዚህ እያለ አይደለም። እኛ እንደዛ አድርገን ልንተረጉመው እንችላለን። እያለ ያለው ለቆላስይስ አማኞች እናንተ እኮ በክርስቶስ ናችሁ፣ እርሱን ተቀብላችሁታልና በእርሱ ውስጥ ተመላለሱ። በእርሱ ውስጥ የምትመላለሱ ከሆነ እርሱ የት ነው ያለው? በሰማይ ስፍራ ነው። እናንተ የት ነው ያላችሁት? በሰማይ ስፍራ ነው። ስለዚህ እዛ አድራሻችሁ እዛ ይሁን፣ እዚህ ምድር አይሁን። ምድር አይሁን ሲል ምድር ላይ አትኑሩ፣ ስራ አትስሩ፣ ቤተሰብ አታስተዳድሩ እያለ አይደለም። ልባችሁና ሐሳባችሁ ግን በዚህ በክርስቶስ ባለው እውነት ላይ ይሁን። መሰረታችሁ ላይ ትኩረት አድርጉ። መሰረታችሁ የጸና እንዲሆን፣ በቀላሉ የማይነቃነቅ እንዲሆን በእርሱ ላይ መሰረታችሁን አጠንክሩ። እሱ ብቻ አይደለም፣ ለጌታ የሚገባውን ኑሮ ኑሩ ነው የሚላቸው። ደግሞ እዚሁ ምዕራፍ 1 ቁጥር 9 እስከ 12 ያለውን ስንመለከት እንዲህ ይላል። ሰማ ጳውሎስ ስለ ኤፌሶን አማኞች እና ከሰማበት ጊዜ ጀምሮ እግዚአብሔርን እያመሰገነ ይጸልያል። የሚጸልየው ምንድን ነው? የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እንለምናለን። እየለመንን ስለ እናንተ መጸለይ አናቋርጥም። ምን እንዲሆን በሕይወታችሁ እንዲሆን የምንፈልገው እንድታፈሩ። እንዴት? በበጎ ሥራ ሁሉ ፍሬ እንድታፈሩ። ስለዚህ በላይ ያለውን እሹ፣ በላይ ያለውን እሹ ሲል ፍሬ ፈልጉ፣ በበጎ ሥራ ፍሬ እንድታፈሩ። እሱ ብቻ አይደለም፣ ደግሞ እንድታድጉ። በምን? በእግዚአብሔር እውቀት፣ እግዚአብሔርን በማወቅ እንድታድጉ ምንጸልየው ይሄንን ነው። እናንተም ይሄውን እሸቱ። ጳውሎስ ለቆላስይስ ሰዎች ይሄን ከተመኘ እኛ ስለ ራሳችን ይሄን መመኘት አይገባንም? እሱ ይሄን ከለመነ ያለማቋረጥ አቤቱ የቆላስይስን አማኞች እነ ፊልሞናን እባክህ ዘመዶቹን፣ ባለቤቱን፣ ልጆቹን እና አናሲሞስን እነሱ ናቸው እኮ እነሱን ጌታ ሆይ በበጎ ስራ ፍሬ እንዲያፈሩ። ፍሬ በራሳችን ማፍራት እኮ አንችልም። ከክርስቶስ ጋር ካለን ግንኙነት የተነሳ ነው የምናፈራው። ፍሬ እንዲያፈሩ በእግዚአብሔር እውቀት እንዲያድጉ እጸልያለሁ። ደግሞ እሱ ብቻ አይደለም። ቀጥሎ ምን እንደሚል ተመልከቱ። ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እንዲበረቱ። ይሄ በደስታ endure ማድረግ በሚያልፉበት ነገር ውስጥ በደስታ circumstance ኦቻቸው ከባድ በሆኑ ጊዜ የማይመቹ ሁኔታዎች ሲፈጠሩ በዛ ውስጥ ደስ እየተሰኙ በማ እንደ ጳውሎስ በጌታ እስር ቤት እኮ ሆኖ ነው እንደዛ የሚለው አይደል? በጌታ ደስ እየተሰኙ ደግሞ ምን እንዲያደርጉ? እንዲጸኑ። አሁንም ይሄ በራስ የሚቻል ነገር አይደለም። ከክርስቶስ ጋር ከተነሳችሁ እየተንገዳገዳችሁ ከሆነ ራሳችሁን ስትመለከቱት በቃ እኔ እጸልያለሁ። መሻታችሁ ይሄ ይሁን። አንድ መዝሙር አለ፣ የታምራት ኃይሌ መዝሙር።
መሻቴ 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 አትንሳኝ ጸሎቴን። ምንድን ነው እኛ የምንለምነው ጌታን? ጌታ እንዲከብር በሕይወታችን፣ በበጎ ሥራ ፍሬያማ እንድንሆን፣ በእግዚአብሔር እውቀት እንድናድግ፣ እንደገና ደግሞ በማንኛውም ሁኔታ እንድንጸና የሚያጸና ኃይል ስላለ እኮ ነው፣ ስላለ እኮ ነው። በእርሱ በደስታ እንዲጸኑ። እሱ ብቻ አይደለም፣ ይነግራቸዋል የራሱን ምስክርነት። ምዕራፍ 1 ቁጥር 29 ላይ በእኔ በኃይል እንደሚሠራ እንዳሰራሩ ነው እኔ የማገለግለው ይላል። እጋደላለሁ፣ ደክማለሁ ይላል። ስለዚህ እነሱ ይህን የሚነግራቸው ለምንድን ነው? ጳውሎስ እንዴት ያለ ነገር ነው እንዲሉ አይደለም። እነሱም ያን እንዲሹ ነው። የእግዚአብሔርን ኃይል፣ የጌታን ኃይል በአገልግሎታቸው እንዲለማመዱ፣ እግዚአብሔር ሲያስችላቸው እንዲያዩ፣ ስለ ክርስቶስ ሲናገሩ ሲመሰክሩ እግዚአብሔር ሲያስችላቸው እንዲያዩ፣ በፈተና ሰዓት ሲዘምሩ እንዲያገኙ ራሳቸውን፣ ይሄ እኔ አይደለሁም የጌታ ኃይል ነው እንደዚህ ያስቻለኝ እንዲሉ፣ ይሄን ፈልጉ፣ ይሄን ናፍቁ፣ ይሄን እሹ፣ ልባችሁ በምድር ላይ አይሁን። በምድር ላይ ማለት ምን ማለት ነው? እኔ እስከ መቼ ነው እንዲህ ኪሽ ኪሽ የምትል መኪና የምነዳው? እስከ መቼ ድረስ ነው በቃ እንደዚህ ቤት ጠቦኛል፣ ሰፊ ቤት የምገዛው መቼ ነው እንዳይሉ ነው የሚነግራቸው። እናንተ እኮ ሕይወታችሁ ክርስቶስ ነው። ራሱ ክርስቶስ ኢየሱስ እኮ መኖሪያ አልነበረውም። እሱ እኮ አልነበረውም። ለምን አቅቶት ነው? ቢፈልግ ይችላል እኮ። ብፈልግ እኔ ሰራዊት ሊመጡልኝ አይችሉም አላለም? ይችላል እኮ። ግን የእግዚአብሔር ፕሮግራም እሱ ስላይደለ ነው። አለ እኮ ከፊት ክብር፣ በፊቱ ስላለው ደስታ ነው ነውሩን የናቀው። Don't short yourself አይነት ነገር ነው። በተራ ነገር በሚያልፍ ነገር አትደለሉ፣ የከበረ ነገር ከፊት አለ የሚል ሐሳብ ነው የሚነግራቸው ለእነኚህ ሰዎች። ስለዚህ የጌታን ኃይል መለማመድ እሱ ብቻ አይደለም፣ ስለ አገልግሎት አሁን እዚህ ላይ ቁጥር 24 ላይ ምዕራፍ 1 ቁጥር 24 ላይ ምን ይላል? በመከራዬ ስለ እናንተ ምን ይለኛል? ደስ ይለኛል። ምኑ ያስደስታል መከራው? በመከራዬ አሁን በመከራዬ ስለ እናንተ ደስ ይለኛል። ስለ አካሉ፣ ስለ ክርስቶስ አካል ቁጥር 24 ላይ ነው እያነበብኩ ያለሁት፣ ቆላስይስ 1:24፣ ማለትም ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እኔ ሙሉ አደርጋለሁ እፈጽማለሁ ይላል። ምን አይነት perspective ነው ይሄ? እኮ ላይ ነው የሚኖረው ማለት ነው። ጳውሎስ የሚኖረው ሰማይ ላይ ነው ማለት ነው አይደል? ሐሳቡ ሰማይ ላይ ነው ማለት ነው። እንደዚህ ካልሆነ በስተቀር እንዴት ተብሎ ነው እንደዚህ ሰው የሚያስበው? ስለ አካሉ በክርስቶስ መከራ የጎደለውን ማለት የመስቀሉ ስራ ጎደሎ ነው እያለ አይደለም እኮ። የክርስቶስ መከራ የክርስቶስ አካል ሊቀበለው ያለ መከራ አለ። በዛ ውስጥ ድርሻዬን ሁሉ በደስታ እቀበላለሁ። ድርሻዬን እቀበላለሁ። ለምን? የእግዚአብሔር ስራ ውስጥ መከራ አለ፣ ፈተና አለ፣ ዋጋ ይከፈላል። ክርስትና ራሱ ዋጋ ያስከፍላል። የመጀመሪያዎቹ ሐዋርያት ዋጋ ከፍለዋል። በዘመናት ሁሉ ዋጋ ከፍለዋል። እኔም እከፍላለሁ። እኔም ከዛ መጉደል አልፈልግም የሚል ነገር ነው የምናየው። እሞላለሁ የኔን part። ስለዚህ በመከራዬ ምን ይሰማኛል? ደስ ይለኛል። ይሄ ልባችን በሰማይ ላይ ካልሆነ በስተቀረ እንደዚህ ማሰብ በጣም አስቸጋሪ ነው። ለዚህ ነው ሐዋርያው ጳውሎስ ልባችሁ በሰማይ ላይ ይሁን የሚል ነገር የምናየው። አእምሯችሁንም ሐሳባችሁም እንደዚሁ በሰማይ ያለውን እንጂ በምድር ያለውን አይደለም ይላል። አእምሯችን መጠመድ ያለበት ምን ላይ ነው? አሁን ደጋግመን እንዳነሳ ነው ከክርስቶስ ጋር ባለን አንድነት ላይ። እኔ ከክርስቶስ ጋር ተሰቅያለሁ። ክርስቶስ በእኔ ይኖራል፣ እኔ ሕያው ሆኜ አልኖርም። በዚህ ላይ ይጠመድ ሐሳባችሁ። ከክርስቶስ ጋር ተሰቅያለሁ። ጠፋኝ ስሙ፣ የሮማንያ ተወላጅ የሆነ አንድ አገልጋይ Tortured for Christ የሚል መጽሐፍ ታስታውሳላችሁ? እሱን የጻፈው ሰው በቃ ይሄ መሪ ጥቅሱ ይሄ ነው። ከክርስቶስ ጋር ተሰቅያለሁ እና እስር ቤት ውስጥ መከራውን ሲያበሉት ይሄ እውነት ነው ጠብቆት የኖረው። ስለ ክርስቶስ ነው መከራ የሚቀበል የነበረው። Tortured for Christ፣ ከክርስቶስ ጋር ተሰቅያለሁ ማለት tortured for Christ ይሁን እንጂ የማ ህይወት ነው? የኢየሱስ ህይወት ነው እንጂ የእሱ ህይወት አይደለም። በራሳችን አይደለም። ከክርስቶስ ጋር ተሰቅያለሁ። ስለዚህ ይሄንን ነው እኛ ማሰብ ያለብን፣ ከክርስቶስ ጋር ያለንን አንድነት። ብቻችን እኔ እንደዚህ አልፈልግም፣ እኔ እንደዚህ እፈልጋለሁ፣ እኔ እንደዚያ፣ እኔ እንደዚህ የሚለውን እየተውን፣ ባለፈውም ሳምንት እንደተካፈል እንደዚህ የሚያፈነግጡ አስተሳሰቦች በሙሉ ለክርስቶስ ምን እንዲሆኑ ያስፈልጋል? እየተማረኩ እጅ እንዲሰጡ፣ እጅ እንዲሰጡ። ለራስ መኖር የለም። ይሄ አዲስ ህይወት ነው። ከክርስቶስ ጋር ነው የምንኖረው። ክርስቶስ ህይወታችን ነው። ሌላ ደግሞ ትኩረት ማድረግ ያለብን አእምሯችን ላይ ምንድን ነው? ተጋድሎ አለብን። እኛ ወታደሮች ነን። ሐዋርያ ጳውሎስ እንደዛ ነው የሚኖረው። ትልቅ ተጋድሎ ስለ እናንተ በሎዶቅያ ስላሉት በስጋ ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ እንድታውቁ እወዳለሁ ይላል። ትልቅ መጋደል ምንድን ነው ይሄ መጋደል? ለእሱ ብቻ ነው አይደለም፣ ለእኛም ነው። ትልቅ ተጋድሎ ምንድን ነው የምንጋደለው? የእግዚአብሔር ሚስጥር እንዲታወቅ፣ የእግዚአብሔር ሚስጥር እንዲታወቅ። የእግዚአብሔር ሚስጥር ማን ነው? ክርስቶስ ነው ይላል እዚህ ክፍሉ ላይ። እንዲታወቅ በጸሎት እንጋደላለን። በሌሎች በምናደርጋቸው ነገሮች ሁሉ የእግዚአብሔር ሚስጥር እንዲታወቅ። ይኸው ጳውሎስ ስለ ራሱ ይናገራል። እጋደላለሁ ይላል። ምን አጋደለው? ዝም ብሎ ሄዶ ለምን አይነግራቸውም? ይሄንን ነገር እንዳያውቁ የሚፈልጉ ኃይላት አሉ። ታክቲካቸውን እየቀያየሩ የሚመጡ፣ እንቅፋትን የሚያኖሩ፣ ግድግዳን የሚያኖሩ፣ ሰዎች በክርስቶስ ላይ ልባቸውን እንዳያደርጉ፣ በክርስቶስ እንዳይመኩ፣ በክርስቶስ ባላቸው ነገር ስር ሰደው እንዳይታነጹ ሐሳባቸውን የሚያወናብዱ አጋንንት አሉ። ስለዚህ እጋደላለሁ ይላል። ምን በማድረግ? በመንገር፣ በማስተማር፣ በመጸለይ፣ በተለያየ መንገድ ሰዎች ብቻ ይሄን የእግዚአብሔርን ምስጢር ምን እንዲያደርጉ? እንዲያውቁ፣ አውቀው ደግሞ ወደ መረዳት ባለጠግነት እንዲደርሱ ይላል እዚሁ ምዕራፍ 2 ላይ። ስለዚህ ሐሳባችን እሱ ላይ ነው መሆን ያለበት። ግን ይሄንን ተጋድሎ ግን ስናስብ የእግዚአብሔርን የኃይሉን ታላቅነት ማሰባችን እንዳንዘነጋ። አለበለዚያ አቤት አቤት እንዲህ ከባድ እኮ ቀላል እንዳይመስላችሁ ይሄ ተጋድሎ፣ ጠላት እንዴት ጨካኝ መሰላችሁ ምናምን እያልን አይደለም እኛ የምናወራው። እኛ ማውራት ያለብን ይኸው ቁጥር 29፣ ምዕራፍ 1 ቁጥር 29 በእኔ በኃይል እንደሚሰራ እንደ አሰራሩ ነው የምጋደለው ይላል። ራሱ ለመጋደል ራሱ በውስጤ እግዚአብሔር በኃይሉ የሚሰራው መንገድ አለ፣ የሚሰራው ነገር አለ። እስቲ ልጠይቃችሁ፣ ሌሊት ከእንቅልፋችሁ ተቀስቅሳችሁ ታውቃላችሁ? እንድትጸልዩ፣ እንድታነቡ፣ እናንተ መተኛት እየፈለጋችሁ እና ውስጣችሁ ንቅት ብሎ አንዳንዴ በዚህ መልኩ ነው። ሌላ ጊዜ ቃሉን ስናጠና አንጠግብም። ብዙ ውስጥ ብዙ እንድንሄድ ያደርገናል። ብዙ እንድናስብ፣ ብዙ እንድንሰራ፣ ለሰዎች የምናደርስበትን መንገድ እንድናወጣ፣ እንድናወርድ። እግዚአብሔር እኮ ነው ይህን የሚሰራው። ፍላጎቱ ራሱ በእኛ ውስጥ የሚሆነው ከሱ የተነሳ ነው። በእኔ እንደሚሰራ እንዳሰራሩ እጋደላለሁ ይላል። በእናንተ የሚሰራውን መፈለግንም ማድረግንም የሚሰራው እሱ ነው። እናንተም ይሄንን ወደ ውጪ ግለጡት የሚለውን እናስታውሳለን በፊልጵስዩስ ላይ። ሌላ ማሰብ ያለብን ቅድም ያልነው ነው። በክርስቶስ complete ነን። ምንም የሚጎድል ነገር የለም በክርስቶስ። አሁን እኛ ብቻ ማወቅ ነው ያለብን። ይህንን ነገር በደንብ ማስተዋል ነው ያለብን። እና ደግሞ ክርስቶስ ለኃጢአት አንዴ ነው የሞተው አይደል? አንዴ፣ ደጋግሞ ደጋግሞ አይሞትም። ለኃጢአት አንድ ጊዜ ፍጹም የሆነ ሞት ሞቶ የሚኖረው ግን ለእግዚአብሔር ስንቴ ነው? ሁሌ ነው። እኛም በክርስቶስ ለኃጢአት አንዴ ሞተናል ከእርሱ ጋር። አሁን በእርሱ ሆነን ለእግዚአብሔር ደግሞ ሕያዋን ነን። ስለዚህ ሕያውነታችን ለማን ነው? ለእግዚአብሔር፣ ለእርሱ እንደምንኖር ማሰብ። በዚህ ሐሳብ ልባችን ሊያዝ ይገባል። ተስፋ የምናደርገው የሚገባን ምንድን ነው? በክብር እንደሚገለጥ ጌታችን ኢየሱስ ክርስቶስ፣ እኛም ደግሞ ከእሱ ጋር የክብሩ ተካፋዮች እንደምንሆን።
እንዲያው አንዳንድ ጥቅሶች ላንብብላችሁ። ሮሜ 8 ቁጥር 17 እና 18 እንደዚህ ይላል። ልጆች ከሆነን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ስለዚህ እነ ጳውሎስን encourage የሚያደርጋቸው የሚመጣው ክብር እንደሆነ እናያለን እዚህ ክፍል ላይ። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ እንደዚሁ ተመሳሳይ የሆነ ሐሳብ ይናገራል። ምን ይላል? ፊልጵስዩስ 1:29 ላይ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም፣ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ስለዚህ ያው የተሰጠን ነገር ነው መከራ መቀበሉ መጋደሉ፣ ግን ክብር ደግሞ ከፊት አለ። ጌታ ኢየሱስ የመስቀል መከራውን ካለፈ በኋላ ክብር ከፊቱ እንደነበረ ለእኛም እንደዛው ነው። መጨረሻ አንደኛ ዮሐንስ ምዕራፍ 3 ላይ ደግሞ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይልና እንዲሁም ነን ብሎ፣ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆቹ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ልክ እርሱን እንመስላለን ብሎ መጨረሻ ምን ይላል? በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ተስፋው ነው እንደዛ እንድናደርግ የሚያደርገን፣ ራሱን ያነጻል። ስንጠቀልለው ይህን ሐሳብ፣ ስለዚህ ከክርስቶስ ጋር ወይም ክርስቶስ በእኔ ሲሆን አኗኗራችን በምን ይታወቃል? የመንፈስ ፍሬ ተግባራዊ ይሆናል በሕይወታችን፣ በመንፈስ መመላለስ የሚለው ማለት ነው። በአንጻሩ ደግሞ እኔ በስጋዬ ያለ ክርስቶስ ሐሳቤ ምድራዊ ሆኖ መሻቴ ምድራዊ ከሆነ ደግሞ በምንድን ነው የሚገለጠው? የስጋ ስራ ነው በሕይወት የሚገለጠው። ስለዚህ ከክርስቶስ ጋር ስለተነሳን በሰማይ ያለውን በላይ ያለውን መሻት አለብን። በላይ ያለውን ማሰብ አለብን። እንቀጥላለን። በሚቀጥለው ጊዜ መግደል አለብን። በታች ያለውን መግደል አለብን። በላይ ያለውን ማሰብ ብቻ አይደለም፣ በታች ያለውን መግደል አለብን። ከቁጥር 5 እስከ 11 እሱን ነው የሚናገረው። እሱ ብቻ አይደለም፣ መልበስ አለብን ከክርስቶስ ጋር ስለተነሳን። ይሄ ስታዩት እንስራ ነው የሚመስለው፣ የሸክላ ዕቃን ነው የሚያመለክተው። ውስጡ ደግሞ የከበረ ሀብት አለ። እኛ እንደዛ ነን። እኛ ምንም ስባሪ ነገር ነን። አቅሙ ከኛ አይደለም። የኃይሉ ታላቅነት ከእግዚአብሔር ይሆን ዘንድ የከበረውን መዝገብ በሸክላ ዕቃ ውስጥ አኖረ ይላል። በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና፣ ነገር ግን የእጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር ጥይት በማይበሳው ብረት ውስጥ ሳይሆን በጣም በቃ ትንሽ ነገር ካገኘው ስብር የሚል ሸክላ ዕቃ ውስጥ ነው ያኖረው። ሸክላ ዕቃው ሳይሆን ውስጥ ያለውን መዝገብ የሚይዘው ውስጥ ያለው መዝገብ ነው ሸክላ ዕቃውን የሚይዘው። ለዚህ ነው ቅድም ያልኳችሁ ከክርስቶስ ጋር መነሳት ከምንም ነገር ጋር አይወዳደርም። አዲስ ሕይወት የሌለን ከሆነን ሌላው ሁሉ ኪሳራ ነው። አዲስ ሕይወት ካለን ግን አሁን የሚያስፈልገን እንክብካቤ ነው። በልባችን መንከባከብ አለብን። ይሄን በሐሳባችን መንከባከብ አለብን። ይበቅላል፣ ያፈራል፣ ያድጋል ለእግዚአብሔር ክብር። ግን እሱን ችላ ብለን በምድራዊ ነገር ተውጠን የምንመላለስ ከሆነ ግን ምንም እንኳን ከክርስቶስ ጋር የተነሳን ሰዎች ብንሆንም ግን ያንን የሚያሳይ አንዳች ነገር በሕይወታችን አይገለጥም። ክርስቶስን አንገልጠውም። በዚህ ደግሞ እግዚአብሔር ደስተኛ አይሆንም። እስራኤላውያን ብዙ ነበሩ ሲወጡ ከግብፅ፣ ብዙ የእግዚአብሔርን ክንድ አይተዋል። በአንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ሲናገር እግዚአብሔር በሚበዙቱ ደስ አላለውም ይላል። ለእኛ ለትምህርታችን ተጽፏል። እንጸልይ። እግዚአብሔር አባታችን አምላካችን ሆይ እናመሰግንሃለን በክርስቶስ ስላለው እውነት።
ይህን እውነት ደግሞ ጌታ ሆይ እንድናውቅ ልቡና ስለሰጠህን እናመሰግናለን። የበለጠ እንድናውቅ አሁንም የጥበብና የመገለጥን መንፈስ እንድትሰጠን እንጸልያለን። አክብረን እንድንይዘው ይሄ በክርስቶስ ያለንን ሕይወት አቤቱ ጌታ ሆይ ከዛ ውጭ ያለውን አስተሳሰባችንን ሁሉ እንድንጥል፣ ራሳችንን የእኛ የሆኑትን ሁሉ በክርስቶስ በሆነው እውነት እንድናስብ፣ ስንወጣ ስንገባ በዚህ ሐሳብ ጌታ ሆይ አእምሯችን እንዲጠመድ፣ ልባችን በዚህ ሐሳብ እንዲያዝ ጌታ ሆይ ከዚያም ደግሞ ዘመቻ እንድንወጣ፣ የሚገደለው እንድንገድል፣ ደግሞም በአግባቡ ለብሰን አንተን የምንገልጥ እንድንሆን በቤተ ክርስቲያንም በየትም ስፍራ ያቺ ቀን እስከምትመጣ ድረስ እግዚአብሔር አምላካችን ሆይ ይህን እንጸልያለን። ብዙ ፍሬ እንፈልጋለን። እኛም በበጎ ሥራ ፍሬ እንድናፈራ ጌታ ሆይ በእግዚአብሔር እውቀት እንድናድግ ጌታ ሆይ በምናልፍበት ልዩ ልዩ ፈተና ውስጥ በደስታ እንድንጸና እግዚአብሔር አምላካችን ሆይ እኛም ሳንታክት ስለ ራሳችንም ስለ ወገኖችም የሐዋርያው ጳውሎስን ፈለግ እየተከተልን እንድንጸልይ፣ እንድንለምን፣ እንድንሻ፣ ልባችንን ጌታ ሆይ በዚህ አቅጣጫ እንድትመራው በኢየሱስ ክርስቶስ ስም እንጸልያለን። አስታውሰን ጌታ ሆይ ዛሬ ስትናገረን ቃልን ስንካፈል ጌታ ሆይ መንፈስ ቅዱስ በልባችን የተናገርከንን ነገር ጌታ ሆይ ፍጹም እንዳንረሳ፣ ችላ እንዳንል፣ እንድናስበው ጌታ ሆይ የተፈጥሮ ፊቱን በመስታወት አይቶ እንደሚረሳ እንዳንሆን፣ ነገር ግን የሰማነውን ይዘን ወደ ሥራ እንድንሄድ፣ እንድንተጋ፣ እንድንንቀሳቀስበት፣ ብዙ ፍሬም እንድናፈራ ላንተ ክብር እንጸልያለን። ጊዜውን ስለባረክልን ተመስገን። ቀሪውን ጊዜያችንን ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን።